ኢትዮጵያውያን ፌስቲቫል በአሌክዛንድሪያ ቨርጂኒያ። የተከበራችሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በቨርጂኒያ ከ1000 በላይ የሚታደምበት የዓመታዊው የኢትዮጵያ Fall Festival በድምቀት ይከበራል። ይህ ዓመታዊ ዝግጅት የባህል ልውውጥን በማበረታታት፣ ትርጉም ያለው ግንኙነትን በማጎልበት እና ሁላችንንም በሚያስማማን ትስስር ያጠናክራል። የበዓል ስጦታዎችን ከሻጮች ለመግዛት፣ የሰለጠኑ የሁለተኛ ደረጃ ተማሪዎች ባህላዊ ዳንሶችን ለመመልከትና ልጆችዎን ብዙ ጨዋታዎችን እንዲዝናኑ ለማድረግ እድሉን ያገኛሉ። በመጪው October 13 የኢትዮጵያውያን ቀን ለማክበር 1A Prince Street፣ አሌክዛንድሪያ ቨርጂኒያ በሚገኘው Waterfront Park ከቀኑ 1 ሰዓት እስከ ምሽቱ 7 ሰዓት እንድንገኝ ሁላችሁም ተጋብዛችኋል። የፌስቲቫሉ አዘጋጅ የኢትዮጵያ ማህበረሰብ ድጋፍና advocacy ማዕከል ወይም ኢሳክ የበጎ አድራጎት ድርጅት ሲሆን፣ ዓላማውም በአሜሪካ የሚገኙ ኢትዮጵያውያን በትምህርትና በመረጃ አገልግሎቶች በመደገፍ ስኬታማ እንዲሆኑ ማስቻል ነው። በተጨማሪም ለወጣቶቻችን በትጋት በመስራት የኮሌጅ ድጋፍና የማማከር ትምህርቶችን እየሰጠን እንገኛለን። ስለ ድርጅታችን የበለጠ መረጃ ለማግኘት በዓመታዊው ፌስቲቫል እንገናኝ። አገራችን ኢትዮጵያ ለዘላለም ትኑር። የቅድሚያ ትኬት $5 ሲሆን የ50% ቅናሽ እስከ October 12 ድረስ ይገኛል። ዋጋው የዕለቱ ቀን ላይ ወይም October 13 ወደ $10 ይጨምራል።
አንድ ናት ኢትዮጵያ እስከ መጨረሻ፣ አንድ ናት ኢትዮጵያ እስከ መጨረሻ። ለእናቴም አንድ ነኝ፣ ለአባቴም አንድ ነኝ፣ ለእናቴም አንድ ነኝ፣ ለአባቴም አንድ ነኝ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ የአከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
Hello፣ ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ የበዛ ይሁን። ትናንትና በስራ ምክንያት ሙሉ ቀን መረጃ ለማቅረብ አልቻልኩም። ለዛ ይቅርታ ጠይቃለሁ። በመሀል ሚዲያ የስራ ምክንያት ነው። ዛሬ እንግዲህ መረጃዎችን ይዤ መጥቻለሁ። ወደ መረጃዎቼ ከመግባቴ በፊት እንደተለመደው ይህንን የመሀል ሚዲያ ፕሮግራም ለብዙዎች እንዲደርስ share፣ like ማድረግ እንዳትረሱ ሁልጊዜም በትልቅ አክብሮት ለመጠየቅ እወዳለሁ። ለሌሎች እንዲደርስ ያለው ብቸኛው አማራጭ እሱ ነው። የዩቱብ አልጎሪዝም በዚህ መልኩ ነው የሚሰራው። ከዛ በመለስ ትላንትና በጣም ግሩም ፕሮግራም ነበረን። የመሀል ሚዲያ ቤተሰብ ባለፈው ለመከላከያ ሰራዊት አባላት በጦርነት ለቆሰሉ የአዲስ ዓመትን ምክንያት በማድረግ በጣም ግሩም ፕሮግራም ተዘጋጅቶ ነበር በዚህ በጦር ኃይሎች ግቢ። እሱን ፕሮግራም ብዙዎች እንደተመለከታችሁም ባደረጋችሁት አስተዋጽኦም ክብርም ኩራትም እንደተሰማችሁ ሰምቻለሁ። እኔም የዚህ ቤተሰብ አባል በመሆኔ ክብር ኩራት ተሰምቶኛል። ከዛ በተረፈ ገንዘብ ደግሞ ትላንትና ሆለታ ካምፕ በመሄድ እዛም ካሉ የሰራዊት አባላት ጋር የምሳ ፕሮግራም ተደርጓል። ደማቅ የምሳ ፕሮግራም ነበር። ለብቻው ፕሮግራም እያዘጋጀው ነው ያለሁት እሱን ለብቻው ለመስራት። እንዲሁም ደግሞ በመኪና አደጋ ሕይወቱን ያጣውን ጀግናውን ኮሎኔል መታሰቢያም ተዘጋጅቷል። ያ በጣም ተወዳጅ የነበረ፣ በሰሜኑ ጦርነት ብዙ ጀብድ የሰራ፣ ብዙ ያልተወራለት ግን ሊወራለት የተገባ ጀግንነትን ያሳየ የጦር ሜዳ ጀግና በቅርቡ አርፏል። ያ አሃድ በጣም አዝኗል። በዛ ሀዘንም ከጎናቸው ተሰልፈናል። በጣም ግሩም ጊዜ ነው የነበረው። እሱን በቪዲዮ በፎቶ የተዘጋጀ ፕሮግራም ለብቻው ስለምሰራ በዚሁ ላቆም ነው የምፈልገው። በዚህ የተሳተፋችሁ በእውነት ሁሉ ነገራችሁ የተባረከ እንዲሆን ጸሎቴ ነው። ያልተሳተፋችሁም ወደፊት እንደው የግልም ነገር ካለ እሱን በመተው መሳተፉ ተገቢ ይመስለኛል። ሀገርን መውደድ በተግባር መገለጥ አለበት። በተለይ ደግሞ ሀገርን መውደድ የምንገልጠው ከመከላከያ ጋር በተያያዘ ነው በዋናነት፣ ሌላ ሁሉ በመለስ ነው። ሰው ብዙ ነገር ለሀገር ይሰጣል። ሰራዊት ግን ራሱን ይሰጣል። ሰው ኪሱን ይሰጣል፣ ሰራዊት ደሙን ይሰጣል። ሰው ካለው ያካፍላል፣ ሰራዊት አንድ ያለውን ከተሳካ በህይወት ጊዜውን፣ እድሜውን፣ ቤተሰቡን ይሰጣል። ካልሆነ አካሉን ይሰጣል። ከከፋ ደግሞ ህይወቱን ይሰጣል። በሰራዊት መስዋዕትነት የጸናች ሀገር ናት። በአያቶቻችን በቅድመ አያቶቻችን ዘመን ሲከፈል የነበረ ሰማዕትነት አሁንም እየተከፈለ በየቀኑ አለ። እንግዲህ በውስጥ ችግር የሚሆን በውጭ ችግር ያለ ደም አይደለም የቆመችው ሀገር። ለዚህ ደም ለሚከፍሉ ውድ የሀገር ፍቅር ጀግኖች እኛ ደግሞ ምንችለውን ማድረግ፣ በተለይ ደግሞ በሀዘንም ጊዜ፣ በሰላምም ጊዜ፣ በጦርነትም ጊዜ መገኘት አለብን። በፕሮግራሙ እንግዲህ የመሀል ቤተሰቦች ብዙዎች ተገኝተዋል። አገር ውስጥ ያሉም ከሀገር ውጭ የመጡም ግሩም ግሩም ፕሮግራሞች ናቸው። በቅርቡ እሱን compile አድርጌ ይዤላችሁ ለመምጣት እንደምችል ቃል ለመግባት እፈልጋለሁ። ከዛ በመለስ ወደ ዛሬው መረጃዎች ስመለስ እንግዲህ አዲስ አበባ ትናንትና ማታ I think ከምሽቱ 2 ሰዓት አካባቢ ይመስለኛል ከፍተኛ መረበሽን የፈጠረ የመሬት መንቀጥቀጥ ነበር። ብዙ ቦታ feel ተደርጓል። ብዙ ቦታ ታውቋል። እኔም feel አድርጌያለሁ በተወሰነ መልኩ። እየገረመኝ ነበር። ጋደም ብዬ ነበር ከመንገድ ከፕሮግራሙ መልስ ስለነበረ በጣም ደክሞንም ስለነበረ ጋደም ብዬ ነበረ። መጀመሪያ የመሰለኝ የሆነ ኮሪደር ላይ ድምፅ ሰማለሁ የሚገፋ ነገር፣ የዛ እየመሰለኝ ግን ምን ቢገፋ ነው ይሄን ትልቅ ፎቅ የሚያንቀሳቅሰው የሚል በጣም የሚረብሽ ስሜት ነው። ደግሞ አንዳንዶች 2 ሰከንድ 3 ሰከንድ እላለሁ፣ ከዛ የዘለለ ነው። እየቆየ ሲሄድ ትንሽ ስጋት እስኪገባኝ ድረስ አድርጎኛል። ከዛ በኋላ ትራሶችን ራሴ ላይ ማድረግ ምናምን ስጀምር ነው የቆመው። ምናልባት አጋጣሚውን ተጠቅሜ ውጭ ሀገር የምንኖር ብዙ ጊዜ drill ይሰራል ሁሉም ለመሬት መንቀጥቀጥ፣ እንዲሁ ደግሞ ቶርኔዶ ቢመጣ፣ active shooter ቢመጣ፣ በየመስሪያ ቤቶቻችን fire ብነሳ drill ይሰጣል። በተለምዶ እኛ አካባቢ እንደዚህ አይነት ችግሮችም እግዚአብሔር ይመስገን ብዙ የተለመዱ አይደሉም። በተፈጥሮ አደጋ ብዙ የምንጠቃ አይደለንም። ተመላልሶ የሚመጣ ነገር ካለ ድርቅ ነው። ድርቅ ደግሞ ይህን ያህል ከባድ አይደለም። የፖለቲከኞቻችን ስንፍና እንጂ ድርቅ issue አይደለም። ለረሃብ ሰው ተፈጥሮን ትንሽ ሊያዛባ ይችላል፣ ግን ደግሞ ይህን ያህል ከባድ አይደለም። በድርቅ ምክንያት ዓለም ብዙ የተቸገረች አይደለም አሁን ከታዳጊ ሀገራት ውጭ። በዛ ምክንያት ብዙ ዝግጅት የለም፣ ብዙም አልሰማም። እኔም እዚህ የመንግስት ተቋማት ውስጥ የግል ተቋማት ውስጥም ዘለግ ያለ experience አለኝ። አንድም ቀን እንደዛን drill ሰምቼ አላውቅም። ያ አንዱ እነዚህ መቅሰፍቶች ሀገራችን ላይ አለመኖሩን የሚያሳይ ነው። ግን አልፎ አልፎ በዓለም ላይ ስላለን እንደዚህ አይነት ነገሮች ይመጣሉ። ብዙ ጊዜ እንደዚህ አይነት መሬት መንቀጥቀጥ ከተከሰተ በኋላ ድጋሚ ከበድ ያለ መሬት መንቀጥቀጦች ሊከሰቱ የሚችሉበት እድል እንዳለ ሳይንሱ ይናገራል። ለክፉም ለደጉ መዘጋጀት ጥሩ ነው። ብዙ ጊዜ የሚመከረው እንግዲህ ቤት ውስጥ ካልሆናችሁ እዛው ቤት ውስጥ አለመግባት ነው። ከሚሰበር ከሚወድቅ ነገር ራቅ ማለት ነው። ቤት ውስጥ ከተኮነ ደግሞ ከግድግዳ፣ ከመስታወት፣ ከበር ሊወድቅ ከሚችል ነገር ራቅ ማለት በእጅጉ ይመከራል። እንዲሁም ደግሞ ጠረጴዛ ስር በተቻለ መጠን ከአንገት በላይን ለመከላከል ጥረት ማድረግ ይቻላል። እነሱ ነገሮች አደጋው ቢከሰት አደጋውን ለመቀነስ ነው። ከሁሉ በላይ ደግሞ ፈጣሪ ጋር ልመናን ማቅረብ ነው። ይሄ ትንሽ ማታ ረብሾ ነበር። ሰውም ለመግባት አልደፈረም ወደ ቤት አካባቢ፣ በተለይ ወደ ሲኤምሲ አካባቢ እንደዛ ነው ሲባል ሰምቻለሁ። ቦሌም ሌላም አካባቢ እንደዛ በአይነቱ ይለይ እንጂ። የዘርፉ ባለሙያዎች በብሔራዊ ቴሌቪዥን ቀርቦ እንደተናገሩት ከሆነ የመሬት መንቀጥቀጡ አዲስ አበባ አይደለም የተከሰተው። ያ ወደ ፈንታሌ አካባቢ በ4.9 አካባቢ የተመዘገበ የመሬት መንቀጥቀጥ ነው። የዛ ሞገድ ነው በመሬት ውስጥ ለውስጥ መጥቶ shock ኡን አዲስ አበባ feel እንድናደርግ ያደረገው ነው የሚለውና እንግዲህ ያም ሆነ ይህ እቺ ያለንባት መሬት እናት የሆነች ተፈጥሮ ትንሽዬ ስትንቀሳቀስ ጥቃቅን ነን። ትልልቅ የምንላቸው ህንፃዎች ከንቱ ናቸው የሚሆኑትና ከተፈጥሮ በረከት ብቻ ሳይሆን ከተፈጥሮ አደጋዎችም ጋር አብሮ የመኖሩን ነገር መለማመዱ ተገቢ ነው። ለአማኞች ደግሞ ምልክቶች ናቸው እነዚህ፣ የዘመን ፍጻሜ መምጫ ይባላል። እዛም የሚወስዱ አሉ። ለማንኛውም በዚህ ነገር ላይ ከዚህ በላይ ሌላ አልችልም። ሌላኛው የፊልድ ማርሻል ብርሃኑ ጁላን ሁለተኛ ክፍል ተከታትያለሁ፣ ከሲሳይ አጌና ጋር ያደረጉትን እጅግ በጣም እንደተለመደው generous የሆኑ መረጃዎች፣ በጣም ነፃ የሆኑ ንግግሮች የተደረጉበት ነው። ፊልድ ማርሻል እንግዲህ ወታደር ናቸው። በንግግራቸውም እንደገለጹት ከ40 ዓመት በላይ የጠገበ ልምድ ያላቸው ናቸው። ብዙ ፖለቲከኞችን፣ ብዙ ለውጦችን የታዘቡ ናቸው። ብዙ ሞቶችን፣ ብዙ አደጋዎችን የተጋፈጡ ናቸው። ሰው በነፃነት መናገራቸው የወታደር ባህሪ ቢሆንም ከልምዳቸውን ቀምረው ዓለምን ያዩበት፣ አፍሪካን ቀንድ ያዩበት፣ የኢትዮጵያን ታሪክ የሚያዩበት መንገድ ግን ለእኔ በጣም ገራሚ ነው። ብዙ ጊዜ ምናልባት ወታደር ፖለቲካ አያውቅም ለሚሉት ምላሽ ይመስለኛል። ወታደር ሀገሩን ይወዳል። ሀገሩን የሚወደው ታሪክ ስለሚያውቅ ነው። ታሪክ ፖለቲካ ደግሞ ከታሪክ ብዙ የራቀ አይደለም። ታሪክ አያውቅም፣ ፖለቲካ አያውቅም የሚባለው ነገር በተለይ የተሳሳተ አመለካከት መሆኑን ከሚያስረዱ መረጃዎች አንዱ የጦር መሪዎች ወጥተው ሲናገሩ ነው። በተለይም ፊልድ ማርሻል ሲያወሩ እንደዛ ነገር እረዳለሁ እኔ። እናንተ እንዴት እንደምትረዱ አላውቅም። Actually ውትድርና ለዓለም ፖለቲካ መሰረት ነው። ብዙ ጊዜ በአብዛኛው ማለት ይቻላል የእስራኤልን፣ የአሜሪካን፣ የአውሮፓ ሀገራትን፣ ኢትዮጵያ ውስጥም ጠቅላይ ሚኒስትሩን ጨምሮ እንዲሁም ሌሎችንም በትጥቅም ትግል ይሁን ከውትድርና ጋር የተያያዘ ነው መሪነትም የሚያያዘው። ሰው ወታደር ከሆነ መሪ የመሆን እድሉ በጣም ሰፊ ነው። ብዙ ጊዜ እንደዛ ናቸው። አሁኑ የእስራኤል መሪ ወታደር የነበረ ነው። ወታደር የነበረ ነው። ምናልባት አሁን ከሚወዳደሩት፣ በአሜሪካን ምድር ላይ ከሚወዳደሩት ምክትሉ ወታደር የነበረ ነው። ውትድርና የሁሉ ነገር መሰረት ነው። ጥሩ ስነ ምግባር፣ ሀገር መውደድን፣ ጥንካሬን፣ ችግር ፈችነትን፣ ፈጣን ውሳኔ ሰጭነትን በህይወትና በሞት መካከል ነው። አንድ ሰው ወታደር ሲሆን by default መሪ የመሆን እድሉ ሰፊ ነው። ይህን ምናልባት አሜሪካ ነገር መስሪያ ቤቶች ላይ በተለይ እንደ store አይነት ነገር፣ ሬስቶራንት አይነት ነገር ምናምን ሰርታችሁ ከሆነ እንደመጡ ነው leader የሚያደርጓቸው። በጣም የስራ ዲስፕሊናቸው ከባድ ነው የነሱ ወታደሮች። ምናልባት ሲቪል የሆነ ሰው ከባድ የሚመስለው ውጥረት ለወታደር ኢምንት ነው ያ ይመስለኛል። በረሃብ፣ በጥም፣ በሐሩር፣ በብርድ፣ በጥይት፣ በሞት፣ በቁስል፣ በህመም ቀናትን ካልሆነ ሳምንታትን፣ ወራትን፣ ዓመታትን የተሻገረ አንድ ወታደር የሆነ ሰው ሲቪል ቢሮ ላይ ምንም challenge ብትሰጡት I think depression ውስጥ ሊገባ አይችልም። ከዚህ ሊሆን ይችላል ስለ ፋኖ በጣም ብዙ ነገር የሰማንበት ነው። ስለታገቱት ጨዋታ በደንብ የሰማንበት ነው። ብዙዎቹ የምናውቀው ቢሆንም ግን አንዳንድ በተለይ በሸኔ ውስጥ የጎጃም ሰው ስለመኖሩ በዚህ ልክ መረጃ ወጥቶ አያውቅም። ሌላው በግልጽ እናወጣዋለን ነው የሚሉት፣ መቼ እንደሚያወጡ ባናውቅም ግን እኚህ እንግዲህ የሀገር ጠባቂ ናቸው። የሀገር ጠባቂ ጋሻ የመጨረሻ ሰው ናቸው። ብዙ መረጃ እንደሚኖራቸው ምንም ጥርጥር የለውም። ከሁሉም የበለጠ መረጃ ጸጥታን በሚመለከት ከእሳቸው የበለጠ መረጃ አለ ለማለት ይከብዳል። በተለይ ጥንፈኞችን በሚመለከት፣ በተለይ ደግሞ መሳሪያ እየነቀነቁ አለን አለን የሚሉትን በሚመለከት ከፊልድ ማርሻሉ በላይ መረጃ አለኝ የሚል ሰው ካለ ምንድን ነው፣ ልጅ ለእናቷ ሚጥ አስተማረች አይነት ነገር ነው የሚሆነው። ለቀባሪው አረዱት አይነት ነገር ነው የሚሆነው። እና እነዛ ነገሮች I hope እንዳሉትም ወደፊት ግልጽ ይሆናል ብዬ ተስፋ አደርጋለሁ። አንደኛ ታሪክ ነው። ይሄ የጠላት ኃይል፣ የጠላት መጠቀሚያ ኃይል ምን እንደሰራ መታወቅ አለበት። ሁለተኛ በግርግር የሄዱ ሰዎች እሳቸው እንደገለጹትም በአማራ ክልል እየተመለሱ ቢሆንም still ግን ዲያስፖራ አካባቢ አሁንም በግርግር የሄዱ ብዙዎች አሉ። እነሱም ከቅንነት የሄዱትን ለመመለስ እጅጉኑ እጅጉኑ ይጠቅማል። አንዳንዶች እንግዲህ እያለቀሱ ነው። ሁሌም ቃለመጠይቅ ባደረጉ ቁጥር የሚወደድላቸው ነገር የሚያቀርቡ እንዲሁም ደግሞ ለማልቀሻነት ወይ ስህተት በመፈለግ የሚጠመዱ አሉ። ይሄ እንግዲህ የተለመደ ነው። ከቅርብ ጊዜ ወዲህ ብዙ ስህተት እያገኙ አይደለም። ብዙ ለመጮህ የሚያስችል ምክንያት እያገኙ አይመስለኝም። ይልቁንም ለቅሶ እያበዙ ነው ያሉ የሚመስለው እና አንዳንዶች የቀድሞ ወዳጆቻችን አልጠየቅንም፣ አልሄድንም፣ አላየንም ማለት ጀምረዋል። እየለፈለፉ ነው ያሉት። እዚህ መጥተው ሀብት ንብረት፣ መሬት ብዙ እያልን ነበር። እኔ ገረመኝ ግን ሐዋሳን እንደጠየቁ አውቃለሁ።
ከተማ ከንቲቦችን ሲያገኙስ እንደሚጠይቁ አውቃለሁ። የገረመኝ ግን ፊልድ ማርሻሉንም መጠየቃቸው ነው የገረመኝና በቃ እነሱ opportunity ሲያገኙ የግል ጥቅም ነው የሚያሳድዱት ማለት ነው። ይሄ ነገር ትንሽ አናደዳቸው ይመስለኛል። አንዳንዱ ሳይጠራ አቤት አለ። አላገኘኋቸውም፣ በአካል አግኝቼ አላቅም። እነ ድብኝቱን አይታችሁ ከሆነ እኔ እንደዚህ አድርጌ አላቅም፣ እኔ አይቻቸው በመስኮት እንጂ መች ተባልክ መች ተጠራ። አንዱ አቤት ብለዋል፣ አንኩሩ አቤት ብለዋል። እኔን ነው በስም አልተጠቀሰ። መጽሐፍ ቅዱስ ላይ ይሁዳ ባለበት ያቺ ራት አላች አደለ? የሐሙስ ምሽት ካልተሳሳት ኢየሱስ ለ12ቱ ሐዋርያት እግራቸውን ካጠበ በኋላ፣ ቆርሶ ካበላቸው በኋላ፣ ከእናንተ መካከል እጁን በገበታ ከኔ ጋር የሚሰድ እሱ አሳልፎ ይሰጠኛል። ሁሉም ተነጋገሩ። ይሁዳ እኔ ነኝን አለው። ኢየሱስ የመለሰው መልስ አንተ አልክ፣ አንተ አልክ ነው። እኔ እሱ ነገር ትዝ ያለኝ መሳይ አንድ ጥቅመኛ አለ ሲሳይ፣ ጥቅም ሲያገኙ፣ ሹመት ሲያገኙ እንደነገዱ አንዳርጋቸው የሚያገለግሉ፣ ጥቅም ሲያጡ፣ ሹመት ሲያጡ እንደነገዱና እንደ መሳይ፣ እንደ ሲሳይ፣ እንደ መሳይ የሚቃወሙ። መሳይ ከወራት ከዓመት በፊት ቀንደኛ ደጋፊ፣ አሁን ቀንደኛ ተቃዋሚ ነው። በዚህ ልክ መገልበጡ በሀገር ላይ የሚያሳዝን ቢሆንም ግን በስም አልጠሩ። በስም ጠርተው ክብር ሊሰጡት አልፈለጉ። አቤት አለ፣ አቤት አለ። አቤት ካልክ እንግዲህ አንተ አቤት ካልክ ይሁን ብለናል፣ እኛ ይሁን ብለናል። በጣም ከዛ በተረፈ እንግዲህ በጣም ብዙ ነገሮችን ያነሱት ምናልባት ትላንትና እንቅስቃሴ ላይ ስለነበርኩ አልቻልኩም። ብዙዎች አድምጣቸዋል። እኔም ከአንድ ሁለቴ አድምጫለሁ። በተለይ ለኢትዮጵያ ሕዝብ ያስተላልፉት መልእክት አስገራሚ ነው። ለሻዕቢያም ያስተላልፉት መልእክት በእውነት ቀለል ያለ አይደለም። ምንም ምክንያት የለም፣ አቅምም የለም ነው። ኢትዮጵያ አለመከበቧን በተወሰነ መልኩ እኛም ስጋት ነበረን። እኔ ያ ቃለ መጠይቅ እውነት ለመናገር ቀላል የማይባል እፎይታ ሰጥቶኛል። በተለይ ስለ ሱዳን፣ I mean ስለ ሱዳን እናውቃለን፣ ከጅቡቲ ጋር ያለንን፣ ከኬንያ ጋር ያለንን እናውቃለን። ነገር ግን ከኤርትራ ጋርና ከሶማሊያ ጋር ያለው ነገር ውጥረቱ ከፍ ያለ ነው የመጣው። ስለ ሶማሊያ ግን የእይታ focus ኣችንን ከዛ መንግስት እንዲሆን ከሚፈለግ ግን መንግስት ካልሆነ ሼኩ ወደ ኢትዮጵያ ወዳጅና የመከላከያ ደጀን ወደ ሆነው ህዝብ ሲያመጡ ነገርየው ፉርሽ ነው የሆነው። እና ኢትዮጵያ ምን ያህል አቅም በሱዳን ላይ በሶማሊያ ላይ እንዳላት፣ ምን ያክል leverage እንዳለን፣ ከተከበበም የሞቃዲሾ መንግስት እንጂ ሊከበብ የሚችለው ኢትዮጵያ እንዳልሆነች እኔ በ loud and clear የሰማሁበት ነው። ህግደፎች ትንሽ ተንጫጭተዋል። ንቀት አይደለም፣ by the way ሊከበን የሚችል አቅም የለም፣ ኤርትራ ልትከበን አትችልም ሲባል ንቀት አይደለም። እኔን አሁን እችን ስንዝሮ የሚያክል ሰውዬ ቀጫጫ ረሃብተኛ ተነስቶ በጥፊ አጩዬ ደፋለሁ ብል አይ አትችልም ማለት ንቀት አይደለም፣ fact ነው፣ ተአምር ካልተፈጠረ በስተቀር። I'm sorry፣ ኢትዮጵያ ዙሪያ ያሉት በሙሉ ኢትዮጵያን መክበብ አይችሉም። Unfortunately የሚችሉ ይመስላቸዋል። ጅቡቲ እኛ ከሌለን የለችም። ልተሎል እኛ ከእሷ ጋር ንግድ እኛ ብናኮርፍ የለችም ጅቡቲ፣ ቀልጣ የምትቀር ሀገር ናት። ሶማሊያ እንግዲህ እኛ ናት እየጠበቅናት ያለ። ሱዳን እንግዲህ ያሉበት ሁኔታ ታውቃላችሁ። ኤርትራ ያለችበት ሁኔታ የሚታወቅ ነው። የኤርትራ መንግስትና የመንግስቱ ደጋፊዎች ዝም ብሎ እንትን ናቸው። ይሄ ባዶ ጎፋያ ምንድን ነው ሰውነት ያለው በግ የሚመስሉ መንግስት ይመስላሉ። አቅም ያላቸው ጠንካራ ይመስላሉ። When it comes to ግን ችግር ቢፈጠር፣ ችግር ቢፈጥሩ በፍጥነት የሚደቁ ናቸው። አመድ የሚሆኑ ናቸው። Just በኢትዮጵያ ሰራዊት ደግሞ በጣም እያስመረቀ ነው። አይታችኋል። ሰሞኑን ትላንት ከትላንት ወዲያ በጣም እያስመረቀ ነው ያለው። So ይሄ ግዙፍ ሀገር ማንም ምጥጥዬ፣ ማንም ወጠጤ፣ ማንም ልቡ ያበጠበት፣ ማንም እንደ ፊኛ የተነፋ፣ ማንም ያበጠ ጎማ ሊከበን አይችልም ነው። ይተነፍሳል ነው። ሙከራ ካደረገ ይተነፍሳል ካላበደ በስተቀር። ይሄ ሊያናድዳችሁ አይገባም ነው። ፊልድ ማርሻሉ ጥሩ በሆነ ቋንቋ ሀቅ ነው የተናገሩት። ያን ሀቅ መቀበል እኔ ምን እንደሆነ አላውቅም፣ ምን እንደሆነ አላውቅም። እና ስለ መንግስት ጥንካሬ የተናገሩትም ነገር እጅግ እያበሳጨ ነው ብዙዎችን። አትበሳጩ ነው እንዴ? መሬት ላይ ያለ ሀቅ እኮ ነው። የዛሬ 6 ዓመትና ዛሬ እኩል አይደለም። እኔ ምንድን ይሄ ምን ብሎ አይ ደካማ ነው ብሉ ልትደሰቱ ነው? ውሸት ብነገር ልትደሰቱ ነው? አንዱ እኮ ማሳያ አድርጎ አንስተዋል። ሸኔ አዲስ አበባ እኔ ከህወሓት ቀድሜ እገባለሁ ብሎ የሚናገር ቡድን የነበረው ዛሬ የት ነው ያለው ሸኔ? You tell me። ምን ድምፅ እኮ እየጠፋ ነው ያለው ሸኔ። እንዲሁ በየቀኑ ሪፖርት ራሱ ሰለቸኝ። ይሄ ተማረከ፣ ይሄ እጅ ሰጠ ምናምን። የት ነው ያሉት ሸኔዎች? ስለ አዲስ አበባ አውርተው ያውቃሉ? ሸኔ እኮ አሁን ዝም ብሎ አግቶ ገንዘብ የሚጠይቅ ተራ ወንበዴ ነው የሆነው። ያኔ እኮ እነሱ ይህንን የሚዘግቡለት ግዙፍ ኃይል ነኝ የሚል ነበር። ከማን ጋር ነው የምደራደረው ይል የነበረ ህወሓትና TDF ዛሬ የት ነው ያለው? ስለ አዲስ አበባ ሲያወሩ ትሰማላችሁ? ሲያስቡ ታስባላችሁ? ፋኖ የዛሬ ዓመት የት ነው የነበረው? ዛሬ እኮ ገረጨጭ ላይ ነው እኮ ያለ ነው። ምንድን ነው እያወራችሁ ያላችሁ? ታዲያ ድካሙ የቱ ጋር ነው? አንድ ሐሙስ ቀረ፣ አንድ ሐሙስ ቀረ እያላችሁ ስንት ሐሙስ አለፈ? ሐሙስ ራሱ አልመጣ አለ እኮ የእናንተ ሐሙስ ጠፋ እዛው። እና እኔ ከተናገሩት ነገር fact check አድርጉ፣ contextual እዩ። በቅንነት ለሚሰማ ብዙ ግንዛቤ የሚሰጥ ነው። I think የተናገሩትን ያነሱትን ሁሉ ባነሳ I think ብዙ ቀን ሙሉ ባወራ ሊያልቅ አይችልም። ሁሉም ግን የየድርሻውን እየወሰደ፣ TPLF ኦች የየድርሻቸውን እየወሰዱ እያለቀሱ ነው። ፋኖዎች የየድርሻቸውን እየወሰዱ እያለቀሱ ነው። ምናልባት በኦሮምኛ ስለሆነ አልሰማም እንጂ ሸኔዎችም የራሳቸውን ወስደው እያለቀሱ ሊሆን ይችላል። ህግደፎችም በዚህ ዙር የራሳቸውን ድርሻ ወስደው እነሱም በማልቀስ ላይ ናቸው። እንግዲህ መልካም ለቅሶ ነው። እኛ ሶፍት ከማቃበል ውጭ ሌላ ምን ልናደርግ እንችላለን? ወደ ዋናው አጀንዳ እንመለስ። ወደ ዋናው አጀንዳ እንመለስ። ከዛ በፊት ግን ሁለት መረጃ ብቻ ላካፍላችሁ። አንደኛ ይህን በሪፖርተር ነው ያነበብኩት። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ለጠቅላይ ሚኒስትር ደብዳቤ ጽፏል ነው የሚለው። ከህጉ ከአዋጁ በፊት የወጣ ለ EV ለ electrical vehicles የወጣ አዋጅ ከመውጣቱ በፊት ለህብረቱ ሰራተኞች የተገዙ የነዳጅ መኪናዎች ለብዙ ወራት ተይዘዋል። ይህንኑ እንዲስተካከል ለትራንስፖርት ሚኒስትርም ለውጭ ጉዳይ ሚኒስትርም ተደጋጋሚ ደብዳቤ ተጽፏል። ያ ሳይሳካ ወራት ቀርቷል። አሁን ለጠቅላይ ሚኒስትሩ የተጻፈው። እኔ አንዳንድ ነገር sense የሚሰጠኝ ነገር አለ፣ የለም sense የማይሰጠኝ ነገር አለ በመንግስት አካል ውስጥ። አንዱ ይሄንን ዜና ሳነብ ቆሽቴን ያሳረረው ምን ተፈልጎ ነው? እኔ የመጀመሪያ ነገር በእውነት ለመናገር ብዙ ደጋፊ ነኝ የዚህ መንግስት አይደለ። ይሄ በኤሌክትሪክ መኪኖች ላይ የሚያደርገው ነገር አይመቸኝም፣ ከይቅርታ ጋር ትክክልም አይደለም፣ የሚያዋጣም አይደለም፣ fail ያደርጋል ብዬም ጠብቃለሁ። ገና ነው፣ ዓለም ገና ነች። ለዚህ ኢትዮጵያ ምንም ዝም ብላ ለብቻዋ ሄዳ የምታሸንፈው ነገር የለም። የጊዜ I understand ያለውን ችግር፣ የነዳጅ ችግር ምናምን understand አደርጋለሁ። ግን I mean, come on፣ ገና ነን፣ ገና ነን። ጥድፊያው ደስ አላለኝም። ፖሊሱ ላይ የሚደረገው ጥድፊያ ደስ sabotage ሁላ ሊመስለኝ ይሞክራል። ትራንስፖርት ሚኒስትር የሚያደርገው ነገር በዚህ አልተመቸኝም። እውነትን ነው የምላችሁ። የሚያወጣው መረጃዎች ምናምን አልተመቹኝም፣ ንግግሮችም አይመቹኝም። ይሄ እሱ ይሄን እንኳን ተግባራዊ እያደረጉ ቢሆንም እነዚህ ተቋማት በትልቅ ክብር በትልቅ እንክብካቤ ሊያዙ ይገባሉ። እነዚህ ተቋማት ኢትዮጵያን፣ አዲስ አበባን የዓለም የአፍሪካ መዲና የሚያደርጓት ተቋም። ዲፕሎማሲ ኪሳራ ለምንድን ነው ዜና እስኪወጣ የሚጠበቀው? መስተካከሉ ላይቀር ነገር፣ መለቀቁ ላይቀር ነገር ለምንድን ነው አንዳንድ ነገር ላይ promptly action የማይወሰደው? ለምንድን ነው ስም እስኪጠፋ፣ የሀገሪቷ ስም እስኪጠፋ ድረስ የሚጠበቀው? ምንድን ነው ከጀርባ ያለው sabotage? በብዙ ምክንያት የአፍሪካ መቀመጫ ከኢትዮጵያ እንዳይነሳ ትግል በሚደረግበት ወቅት፣ ጠላት ከቅርብም ከሩቅም ምክንያት እየፈለገ ባለበት ወቅት እንዴት በገዛ አሰራሩ የህብረቱ ጸሐፊና ጠቅላይ ሚኒስትሩ ወዳጅ ናቸው። እኔ ጠቅላይ ለምን ምናልባት አሰራር የተከተሉ ሊሆን ይችላል። በእንደዚህ አይነት ነገር ላይ በእውነት እንደው እንደምታበሳጩ፣ ይሄ ሂሳዊ ድጋፍ ለምናደርግ disgrace እየሆናችሁ እንደሆነ ግን ልነግራችሁ ይፈልጋሉ። አንዳንዴ ከሚያሸማቅቁኝ አልፎ አልፎ ብልጽግና መር መንግስት ከሚሰራው አሸማቃቂ ነገሮች በዚህ እንደዚህ በደንብ አዲስ አበባ ሲሆን ነው ደስ ብሎኝ እንደዚህ የምናገረው። አሸማቃቂ ነገሮች አንዱ ይሄ ነው። አልፎ አልፎ የሚከሰት ደስ የማይል ነገር አለ። ይሄ መስተካከል አለበት፣ የእውነት መስተካከል አለበት። አፍሪካ ህብረት ለኢትዮጵያ መጥፎ አይደለም። በመከራ ጊዜ ከኛ ጋር የቆመ ነው። በመከራ ጊዜ ችግር ካለ በመነጋገር መፍታት ነው። ኢትዮጵያ ዓለም አቀፍ ሕግ የፈረመች፣ ድንጋጌዎችንም እንዲወጡ ያደረገች፣ እድሜ ጠገብ፣ ታሪክ ጠገብ ግሩም ሀገር ነች። በዲፕሎማሲ ሀያል የነበረች ሀገር ናት። ያ ነገር መቀጠል አለበት። ከጦርነቱ ማግስት እያገገምን ያለውን ዲፕሎማሲ ድላችንን የሚያቆሽሽ ነገር መደረግ የለበትም። እኛ ማናቀው ነገር ካለም በውስጥ እንዲያልቅ ይፈታ። ችግሮች ካሉ ከሚዲያ ከመድረሱ በፊት ፍቱት። አሁን አንዳንዴ መጥፎ ዜና ከተሰራጨ በኋላ ምላሹ እንኳን እስካሁን አልተሰጠም። እስካሁን አሁን 2 ቀን ሆኖታል ከወጣ መረጃ። ከዛ በኋላ ወርቅ የሆነ ምላሽ ብትሰጡ እኮ የመጀመሪያው ዜና እኮ የሰውን አእምሮ ገዝቶታል። Perception እኮ ጥሩ አይደለም። I don't know፣ ከእናንተ በላይ አላውቅም፣ ግን pissed off ያደርገኛል እንደዚህ አይነት ነገር። እና እንግዲህ ወደ ዋናው አጀንዳ ልመለስ። አነጋጋሪዋ ፕሬዚደንት ሳህለ ብዙዎች እየጻፉ ነው። ብዙዎች እየጻፉ ነው። እንግዲህ ዛሬ በኢትዮጵያ ከሰዓት ካልተሳሳት የመጨረሻቸውን ሊሆን የሚችል ንግግር ያደርጋሉ። መክፈቻ ንግግር ያደርጋሉ። ይሄ ወር የመጨረሻቸው ወር ነው። ትላንትና ከትላንት ወዲያ ሚዲያውን ይዞት የቆየው ዝምታ ነው መልሴ ነው። ዝም ብሎ ማያውቁ ሰው ሴትዮ ዝምታ ነው መልሴ አሉ። ብዙ አውርተዋል። እኔ የቱ ጋር ዝም እንዳሉ እግዚአብሔር ያውቀው። የገረመኝ ግን ፋኖዎች፣ የፋኖ ደጋፊዎች ጥብቅና መቆማቸው ደስ እያለኝ ነው። ያኔ ሴትዮዋ ፕሬዝደንቷ ያስመለጧት ጋዜጠኛ መስካሪ ሆና መጥታለች። እሰይ ነው የሚባለው። የአይጥ ምስክር ድንቢጥ የሚባለው፣ አይጥ አውቃለሁ፣ ድንቢጥ ምን እንደሆነ ባላቅም ግን ያው ይመስሉኛል። የአስመላጯ ምስክር ያመለጠቿ ሆናለች። I think ከዛ በኋላ ጋዜጠኛ አብሯት ተጓዘ አይመስለኝም ሴትዮ። እንዴ ከእሷ ጋር ሄደው አገር እኮ እያሰደደች ነው የነበረው። እኔ ግን በሴትዮዋ ኩርፊያ የሚያምር አይመስለኝም። እና እነ ፋኖ ደጋፊዎች፣ እነ ተቃዋሚ ፓርቲዎች እንደዚህ መንገብገባችሁ ግን መጀመሪያም የእናንተ agent ነበሩ እንደኛ ውስጥ የገቡ? የእኛ ሰው በደማስቆ ይባላል ቃሉ ላይ። የእናንተ ሰው በቤተ መንግስት ነበሩ እንዴ መጀመሪያ ያሳቸው? You tell me፣ እንደዛ ነበሩ እንዴ? የእናንተ ሰው በቤተ መንግስት ነበሩ እንዴ? እንዴ ይሄ የ TPLF ደጋፊዎች ሁሉ ሳይቀር መኖሪያ ቤታቸው ትክክል አልነበረም፣ ደረጃውን የጠበቃል። አረ በለው፣ የጠቅላይ ሚኒስትሩ መኖሪያ ቤት እሳ ደረጃውን የጠበቀ ነው? ስለሱ ሹክ አትሉንም? እና ይህን ሁሉ ጊዜ ስኖሩ ለምን አልነገራችሁንም? እንግዲህ የሰብአዊ መብት ተሟጋች፣ ለሴቶች የምረው እንትን ጀግና ጀግና። እኔ ይሄ ጀግንነት ግን በጣም ቀላል ነው። በተለይ ወደ ሰሜን አካባቢ ጀግና ለመሆን ትበሉ ትበሉና፣ ትጠጡ ትጠጡና፣ ትዝናኑ ትዝናኑና 3 ቀን ሲቀር ከስልጣን ለመባረር ወይ ደግሞ ድንገት ስትባረሩ በአንዴ ጀግና፣ እረጎራው እረጎራው፣ የእሳቱ ጉማጅ ገዘ ምናምን ስትሉ በቃ ተቀባይነት ታገኛለች። ወይስ መጀመሪያውኑም የውስጥ አርበኛ ድብቅ ታጋይ ኖት? እኔ እግዚአብሔር ያውቀው። ከዝምታ ነው መልሴ ካሉ በኋላ እስካሁን ዝም እንዳሉ ግን መረጃዎች አሉ። እስካሁን በአርምሞ ነው ያሉት ለስንት ቀን ማለት ነው። ዛሬ ዝምታ ይሰብራሉ ተብሎ ይጠበቃል። እባክዎትን ዛሬ ደግሞ እንዳይቀባዥሩ፣ የተጻፈሎትን ብቻ አንብበው በሰላም ወደ ተዘጋጀሎት ማረፊያ እስር ቤት አይደለም ማረፊያ ያልኩ ሌላ ነገር እንዳይመስል ማረፊያ። አንድ ይሄን ላንብብ እስቲ። ረዳት ፕሮፌሰር ነብዩ ባዩ ናቸው ይሄን የጻፉት። እንግዲህ እሳቸው እንዲህ ይላሉ። ላንብብ፣ ቃል በቃል ነው ማነበው። ነብዩ እንግዲህ ታውቁታላችሁ። ነብዩ ባዩ ሐሙስ ዕለት ይላሉ፣ አንድ ጓደኛዬ በቅርቡ ያስመረቀውን መጽሐፍ አስመልክቶ ቤቱ ምሳ ጋብዞን ግብዣውን አጠናቀን ልንሰነባበት እየተዘጋጀን ከቀኑ 8 ሰዓት ከ53 ሲሆን አንድ ስልክ ተደወለልኝ። የክብርት ፕሬዝደንት ፕሮቶኮል ነኝ ብሎ ደዋዩ ራሱን አስተዋወቀኝ። ቀጥሎም ለመነጋገር ይመች እንደሆን ክብር ፕሬዝደንት ፈልገው ነው አለኝ። ይመቸኛል ብዬው የ43 ሰከንዶች ውይይታችን ተጠናቀቀ። ከአንድ ደቂቃ በኋላም ክብርት ፕሬዝደንት በዚያው ስልክ ደወሉልኝ። ሰላምታም አቀረቡልኝ። ለርዕሰ ብሔር በተገባ አክብሮት ሰላምታውን መልሼ ለመታዘዝ ዝግጁ መሆኔን ገለጥኩ። በዩኔስኮ መርሃ ግብር ያደረጉት ንግግር edit እንዲደረግላቸው እንደሚፈልጉ ገለጡልኝ። ንግግራቸውን የቀረጸው ሌላ ሚዲያ ነበረ። እሱ ይሄ ሰው በኢቲቪ ነው። የድምፅ ጥራት ችግር አለ፣ እርጅናም ስላለ የደጋገምኩት ብዙ ነገር አለ፣ ሌላም እንድታረም የሚፈልገው አለ እያሉ በሚታወቁበት ቀጥታ ተናጋሪነትና ነፃነት ብሎም በስልጣን የማዘዝ ድምፀት የተፈለገበትን ጉዳይ ያሳወቁኝ። እርጅና ተጫጫኖት እንዴ? እችንም ጽሑፍ ያጻፈውት እርጅና ነው ወይስ? አይ የእርጅና ግን አይደለም። እቼ ተንኮል ነች እኮ ተገፋው ምናምን። ሰው 3 ቀን ሲቀር ለስልጣን ማብቂያ ተገፋው ይላል። አቤት አቤት አቤት! ደግሞ ያዛሉ እኮ። ከዛ በኋላ እንደዚህ ይላል። ከጽህፈት ቤታቸው የቱ የቱ መታረም እንዳለበት የምታሳይ አንዲት ባለሙያ አብራ ወደ ስቱዲዮ እንደሚልኩም ተስማማን። በተለይም በተለምዶ በሌላ አካል የተቀረጸ ቪዲዮ edit ማድረግ በኢቢሲ ብዙም ያልተለመደ መሆኑን ባውቅም የሀገራችን ርዕሰ ብሔር የጠየቁ ነውና ዛሬውኑ ነው የሚፈልገው የሚለውን ትዕዛዝ ሳይቀር ሁሉ እሺ ብዬ ተቀበልኩ። የ4 ደቂቃዎች ንግግራችን በዚሁ ተደመደመ ይለናል ፕሮፌሰሩ። ለስራ ባልደረቦቼ የመጣውን ስራ ነግሬ ስልክ አለዋወጥኳቸው። ከ9 ሰዓት ከ36 ጀምሮ እስከ 9 ሰዓት ከ56 ድረስ በስራ ላይ ሆኜ ሳላየው ቀርቼ ኖሮ ፕሮቶኮሉ ሶስት ጊዜ ደውሎ ነበርና ያልተሳካውን ጥሪ አይቼ መልሼ ደወልኩለት። የኔ ልጆች የቪዲዮውን ርዝመት አይተው በዚያ ቀን ማድረስ እንደማይቻል እንደነገሩት ነገረኝ። ለባለሙያዎቼ ደውዬ እስከ ምሽት 4 ወይም 5 ሰዓትም ቢሆን ቆይተው እንደሚሰሩና እንደሚጨርሱላቸው ተስማማን። ይህንኑ አሳወቅኩት። ባለሙያዎቹ አምሽተው ሰርተው አስረከቡ። በጫና ውስጥ ለሰራነው ስራ አርብ ምስጋና ባናገኝም ብዙ ጊዜ የተለመደ በመሆኑ ለርዕሰ ብሔር የተገባ ስራችን ነው በማለት ወደ ሌሎች ስራዎቻችን ትኩረታችን ሆነ። ቅዳሜ ከሰዓት ግን የርዕሰ ብሔሯን መልእክት የያዘ አንድ የትዊተር screenshot በማህበራዊ ሚዲያ ሲዘዋወር አየሁ። ከትናንት በስቲያ ከሰማሁት ድምፅ በእጅጉ ስለራቀብኝ ከብዙ ሰዎች የእርሳቸው እውነተኛ ጽሑፍ ስለመሆኑ አጣራው። በእርሳቸው የተረጋገጠ ገጽ የተጻፈ መሆኑንም ተረዳው። ደጋግሜ ጽሑፉን አነበብኩት። ስለ ድምፃውያኑ ባሉት እስማማለሁ። የማህሙድ አህመድ ዜማ ስንኞች ተውሰው ለአንድ ዓመት ሞከርኩት ያሉት ነገር ግን እስካሁን በጣም ግር ብሎኛል። ስንኙ infer የሚያደርገው ዝምታን ነው። ክብርት የሚታወቁት ደግሞ በቀጥታ በመናገር ነው። አንድ ዓመት በጣም ብዙ ንግግሮች አድርገዋል። በመላው ኢትዮጵያና ታላቋ ነገራችንን ኢትዮጵያችንን ወክለው በሄዱባቸው የመላው ዓለም መድረኮች ንግግሮችን አድርገዋል። ብዙዎቹ በቀጥታ ስርጭት የተላለፉም ናቸው። ብዙ ጊዜ off script በመሄድ የፈለጉትን ሲናገሩ ተቀርጸው የተቀመጡ ቪዲዮዎች ላይ መመልከት ይቻላል። የአድዋ ማዕከል ምረቃ ላይ ከልባቸው በነፃነት ሲናገሩ እኔ ስቱዲዮ ሆኜ ማየቴንም አስታውሳለሁ። የፈለጉትን የማያደርጉ formidable ሰው መሆናቸውን የኤፍኤም አዲስ 97.1 24ኛው ዓመት ክብረ በዓልን አስመልክተን ባዘጋጀነው የንባብ campaign ወቅት በግል አይቻለሁ። ብዙ ታዋቂ ሰዎችና የሥራ መሪዎች እንዳደረጉት አንብበው የወደዷቸውን መጽሐፍት ለንባብ እንዲጋብዙ ለማሳመን ብዙ ሳምንታት ደጅ ጠንተን በመጨረሻ መጥቶ ያስረዳኝ ተብዬ በብዙ የፕሮቶኮል hurdle አልፌ ከ2 ሰዓታት የበለጠ ስለ መጽሐፍትና ስለ campaign ኣችን አስረድቼ ነበር። ብዙ ያነበቡት የፈረንሳይኛ መጽሐፍትን እንደሆነ፣ ይህም ለሕዝቡ የማይጠቅምና ግርታ የሚፈጥር መሆኑን ቢነግሩኝም ግድ የለም ለልጆች ይረዳል ብዬ ተስማማን። ከታች ያለውን ፎቶም ተነሳን ብሎ ፎቶን ያጋራል። እስከ campaign ኣችን መጨረሻ ግን መጽሐፎቹን መርጠው አላጋሩንም። የኔ ንባብ ፈረንሳይኛ ነው አይጠቅምም ብለው በተናገሩት ጸንተው ቀሩብን። ለብዙ ነገር ዝምታ መልሳቸው ነበር ብዬ አላምንም። ያመኑትን ተናግረዋል። ዝምታ ትርጉም አልተቀየረም ብዬም አስባለሁ። እኔም ባለፈው አንድ ዓመት ኢትዮጵያ ውስጥ ነበርኩ። እኛ ቀጥ ያሉና በግልጽ እየተናገሩ እጅግ በተጋነነ የፕሮቶኮል አጀብ የኖሩ ርዕሰ ብሔር ድንገት ያንኑ ድምፃቸውን በሰማው በአንድ ቀን ልዩነት እንዴት እንደዚያ እንደሆነ እንደምነግሩን ተስፋ አደርጋለሁ። ብሩክ ሰንብት፣ ብሩክ ሰንበት፣ ቸር ይግጠመን ይላል። ይህን እንግዲህ ትላንትና ያጋራው እንግዲህ ሬሳ ሴትይቷ ባለቀ ሰዓት አጀንዳ መሆን ፈልጋለች፣ አጀንዳ ሆናለች። ብዙዎች እንግዲህ መጨረሻዋ ነው ላትቀጥል ትችላለች ነው ይህንንም ስላወቀች ነው የሚሉ አሉ። እንግዲህ እንደ ነቢዩ ባዩ አገላለጽ ከሆነ እርጅናም ተጫጭኗቸው ይሁን edit እንዲደረግ በፈለጉት ፎቶ ላይ ብዙ ቪዲዮ ላይ ብዙ ነገር እንደተናገሩት በዚህ ላይ ተናግሮ እንደሆን አናቅም። ለማንኛውም ዛሬ ለመጨረሻ በስልጣናቸው የመጀመሪያ ዙር የመጨረሻ ንግግር ያደርጋሉ፣ መክፈቻ ንግግር ያደርጋሉ። ከዛ በኋላ እሳቸውን የሚተካ ይመጣል ወይ እሳቸው ይቀጥላሉ የሚለውን በቅርቡ የሚታወቅ ነው የሚሆነው። እሳቸው በመጨረሻ ወር ላይ ነው ያሉት። የተሾሙት የዛሬ 6 ዓመት ጥቅምት 15 ነው። ከዛ በኋላ እንግዲህ እስከ ዛሬ በጣም አጀብ የሚያሰኝ ፕሮቶኮል፣ እኔ አንድ ሁለት ፕሮግራም ላይ ተገኝቻለሁ እሳቸው በሚገኙበት፣ በጣም ያሳቅቃል ጋጋታው። ሴቲቷችን ነው የሚያክሉት፣ ግን ያ የተያዘ ቦታ የሚሰጥ ክብር አለ። አንዳንድ በጣም ላይ ገርመኝ ነበረ። እኔ ሰላም ለማለት ራሱ እሳቀቅ ነበረ እና በተለይ የቁመታችን ልዩነት ይገርመኝ ነበር። ግን ያ office ምን ያህል ክብር እንዳለው ግን ታያላችሁ። በጣም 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 የተጋነነ፣ I don't know። እኔ ጠቅላይ ሚኒስትር በተገኙበት ስብሰባዎች፣ event ኦች ላይ ተገኝቼ አውቃለሁ። በተለይ ከመከላከያ ጋር በተያያዘ እንዲሁም ደግሞ ከእሳቸው ጽሕፈት ቤት በነበረው ፕሮግራም ላይ ተገኝቼ አውቃለሁ። ጽሕፈት ቤታቸው በነበረው ላይ ምንም ሊታይ አይችልም። የፕሮቶኮል፣ I mean የፕሮቶኮልም የ security ድባብ፣ የከንቲባዋን የ security ድባብ አውቃለሁ። ምናልባት የጠቅላይ ሚኒስትሩን የ security ድባብ አውቃለሁ። የእኚህ ሴትዮ ከጠበቅኩት በላይ ነው የሆነው። አይ እኔ ማለት በጣም political position ነው ለማለት ይከብዳል። የሳቸው ceremonial position ነው። ምን እንደሚያስፈራ አላውቅም፣ ግን የተሰጠው ክብር you guys have no idea። አንደኛው ፕሮግራም የተገኘሁት ስካይላይት ነበረ። ስካይላይት እንደዛ ተጨናንቆ አይቼ አላውቅም በህይወት። እንደውም ሲወራ ሰማለሁ የሽመልስ አብዲሳም ፕሮቶኮል security በጣም heavy ነው ይባላል፣ ግን feel አላረኩም። እኔ ባለሁበት ፕሮግራም ተደርጎ ሲሄድ feel አላረኩም። በአጋጣሚ ቁጭ ብዬ ነበረውና feel አልተደረገም። I don't know ውጭ ምን ያክል ግርግር እንደነበረ ስለማላቅ፣ የእሳቸው ግን ይለያል። ሰው እንግዲህ ሀገር ያላትን በሙሉ ሰጥታ አክብራቸው የእድሜያቸውን መምሻ የኢትዮጵያ ርዕሰ ብሔር ሆነው የመጀመሪያም ሴት ሆነው 6 ዓመት ካገለገሉ በኋላ በዚህ መልኩ እንደ አክቲቪስት act ለማድረግ መሞከር ተገቢ አይመስለኝም። ጥሩ መካሪ ካላቸው እንደ ደመቅስ ጸጥ ብለው እንደተሰጣትን የሀገር ክብር እየበሉ እየጠጡ ታሪክ ላይ ከሚፈሰው የታሪክ ጅረት መካከል የእሳቸውንም ታሪክ በበጎ ቢጨርሱ እላለሁ። ዝምታ መልሰውት ከሆነ አቃተኝ ያሉትን ነገር ይንገሩን።
ካልሆነ ግን በክብር ቢሰናበቱ እላለሁ። እኔ የእሳቸው ነገር እንግዲህ ዛሬ ይለይለታል ብዬ አስባለሁ። ካልሆነም እንግዲህ የምንጠብቀው ነው የሚሆነው ምን ሊሆን እንደሚችል። ሌላኛው እንግዲህ ድረሱልኝ ጩኸት እያመጣ ነው። ረጅም ሰዓት እየቆየ ነው። አንድ ኦዲዮ ላሰማችሁ። ፋኖ I think ሰዓት ስለወሰድኩ እንዲሁ ዝም ብዬ ልናገር። ዘመነ ካሴ መግለጫ አውጥተዋል። እኔ መግለጫውን ሙሉ ስታነቡ የድል የድል መግለጫ ከላይ ላይ ምንድን 100 ተራሮች ምናምን የሚሉት ደግሞ አለ። 100 ተራሮች አማራ ክልል 100 ተራራ አለ። የ100 ተራሮች ዘመቻ፣ የ50 ሸለቆዎች ዘመቻ፣ 31 ሜዳዎች ዘመቻ፣ 41 ጫካዎች፣ በቃ ከዛ 8 ወንዞች ዘመቻ የሌለ እኮ ነው። እኔ አንዳንዴ እኮ የ100 ተራሮች ዘመቻ እንደው በጀግና ስም አታደርጉም? እንዲ አሁን የእናንተ ፈጣሪዎች እኮ የሚሉት ምንድን ነው? የስዩም መስፍን ዘመቻ፣ የምናምናምን ዘመቻ ነው የሚሉት እኮ። የወደ ቀርሺ ዘመቻ፣ የወደ ጦሺ ዘመቻ፣ የወደ ጮጮ ዘመቻ ምናምን ነው የሚሉት እኮ እነሱ ራሳቸው። የጓድ እንትን ምናምን ዘመቻ እናንተ ጋር የለም እንዴ? የውባንተ ዘመቻ አትሉም? ለካ ጨረሳችኋል እናንተ በደህና ጊዜ ጨረሳችሁ። የጀግና ቀን ሳይመጣ የውባንተ ዘመቻ የእንትን ዘመቻ ብላችሁ ጨረሳችሁና አሁን ተራራ ካላችሁ ደግሞ ሁለት ሶስት ተራራ በሉ። 100 ተራሮች ዘመቻ ብላ 100 ተራራ አለ። ተራራ ኢትዮጵያ ውስጥ 100 ተራራ አለ። ኩይሳ ሁሉ ተራራ ብላችሁ እንደምታሉ ኩይሳ ተራራ ነው ለቤተሰብ I have no clue። ለማንኛውም ይኸው የ100 ተራራ ዘመቻ ተራሮች ላይ ይሁን ሜዳዎች ላይ ጀምረናል እያሉ ነው ያሉት። ይመቻቸው ብለናል እኛ። የገረመኝ ግን ዲያስፖራው ወረፍ ያደረገበት አንደኛ እዛው ናቸው አትዘዙን ነው። ያው ሽንፈት ሲመጣ የመጀመሪያ ግጭት ነው። የእርስ በርስ ግጭትም ከዲያስፖራ ጋርም ግጭት ነው የሚፈጠረው። ልክ TPLF አሁን ከዲያስፖራ ጋር ተጋጭቷል እኮ፣ አኩርፏል እኮ ዲያስፖራ አያናግራቸውም። አይታችኋል። አኩርፎ ነው ያሉት። የትግራይ ዲያስፖራ አኩርፎ ነው ያለው። ይሄ ምን ይላል ዘሜ የእሳቱ ጉማጅ፣ እኛን ከምታዙ አንደኛ ገንዘብ ስጡ፣ ሁለተኛ ሰልፍ ውጡና እያለቅን ነው። ልክ እንደ TPLF ኦች ተንከባለሉ፣ ጆ ባይደን ጆ ባይደን በሉ እና ደግሞ ተቋማት ጋር ሂዱ፣ ጽሁፍ ጽፋችሁ ተቃወሙልን እያለ ነው። ምን ነው ይህን እስከዛሬ እንደዛ አላልክም? ስትቀጠቀጥ ድረሱልኝ በል። የአማራ ሕዝብ መደበቂያ ነው። እየተቀጠቀጠ ያለው ጀዊ ሰው ስትቀጠቀጥ፣ አሁን አደጋ ሲደርስ ግን ጩሁልን፣ ዲፕሎማሲውን ቀስቅሱልን። እኔ ይሄ ከፍተኛ የሽንፈት ልመና ይመስለኛል። ጠንከር ያለ የጀግና ቀን ሲመጣ ስትቀጠቀጥ ስትወቀጥ የምትጠበቀው ይሄ ነው። የምትጠበቀው ይሄ ነው። ይህን ታደርጋለህ። TPLF ያደረጉትን ታደርጋለህ። TPLF የደረሰው ነገር ይደርሳል ማለት ነው። Just as simple as that። ለማንኛውም ግሳጼውን ንዴቱንና ልመናውን ሰምቶ ጥንፈኛው አደባባይ ይወጣል። የምናየው ነው የሚሆነው። ይንከባለላል ወይ የምናየው ነው የሚሆነው። እኔ ግን አይመስለኝም። የፋኖ ደጋፊ ለመንካ ከወጣም እስክስታ ምናምን እንቅጥቅጥ ነው። እንደ ትናንትና መሬት መንቀጥቀጥ ይንቀጠቀጣታል እንጂ የምንከባለል አይመስለኝም። ይንከባለላል። ለነገሩ ጩኸት ጀምረዋል ወይ ደግሞ ብሔር ቀይረው መጥተው experience share ሊያደርጉ የሚችሉ ይኖራሉ። ለማንኛውም እንግዲህ ምቱ ጠንክሯል፣ ጩኸቱም ጠንክሯል። ወደ ዲያስፖራ ጩኸት የሚፈለገው እዚህ ሀገር ላይ ለውጥ እንደማያመጡ ሲያውቁ ነው። ዲያስፖራ አያድንህም፣ ባይደን አያድንህም ለማለት እወዳለሁ። የዛሬን ፕሮግራም በዚህ ጨርሳለሁ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን።
ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።